በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአስተርእዮ አንድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። ባለብዙ ምሕረት የሆነው ልዑል እግዚአብሔር በምሕረቱ ብዛት ይህችን ዕለትና ሰዓት በዕድሜያችን ላይ ስለጨመረልን ክብርና ምስጋና ለእርሱ ይሁን። በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። የመጀመሪያይቱ የሐዋርያው የጴጥሮስ መልእክት ምዕራፍ 1 ቁጥር 6። በዚህ ርዕስ ለጥቂት ደቂቃዎች አብረን እንቆያለን። ይህ ቃል ለሁላችንም ጠቃሚ የሆነ አጽናኝ የሆነ እምነታችንንም ያለፍንበትንም ያለንበትንም ነገንም በእምነታችን በመንፈሳዊ ሕይወታችን እንዴት ማለፍ እንዴት መኖር እንዳለብን ሊያስተምር ሊያጽናና የሚችል ቃል ነው። በዚህ ርዕስ አብረን እንቆያለን። መልእክቱ ለሌሎችም እንዲደርስ like ና share በማድረግ እንድትጀምሩ፣ subscribe ያላደረጋችሁም subscribe እንድታደርጉ በአክብሮት አሳስባለሁኝ። በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ይላል ሐዋርያው ጳውሎስ። እንግዲህ መልእክቱ የተጻፈላቸው ክርስቲያኖች በድሮ ዘመን በሮም ግዛት ስር በተለያዩ አካባቢዎች የነበሩ፣ በተለይ ዛሬ ቱርክ እየተባለ በሚጠራው አካባቢ በተለያዩ አውራጃዎች ተበትኖ ስለነበሩ ክርስቲያኖች ነው። በብዙ መከራ፣ በብዙ ፈተና፣ በብዙ ስደት ያለፉ ክርስቲያኖች ናቸው። ይህ ሁሉ መከራና ስደት የደረሰባቸው ደግሞ ክፉ ስለሰሩ ሳይሆን ክርስቲያኖች በመሆናቸው ብቻ መከራ የተቀበሉ ናቸው። ኃጢአት አድርጋችሁ መከራ ብትቀበሉ ምን ክብር አለበት እንዳለው ሐዋርያው፣ እነዚህ ክርስቲያኖችም አዎ ኃጢአት አድርጎ ሳይሆን በስሙ ምክንያት በእምነታቸው ምክንያት የተጠሉ፣ የተናቁ፣ የተገፉ ነበሩ። በስሜ የተጠላችሁ ትሆናላችሁ ተብሎ የተጻፈው ቃል በእነዚህ ክርስቲያኖች ሕይወትም ደርሷል። በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ የተባለው በእምነታቸው ምክንያት የተፈተኑበት ብዙ አይነት ፈተና ስለነበረ ነው። ነገር ግን ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ ፈተናው፣ ሐዘኑ ሁሉ ክርስቶስ ሲገለጥ ለክብር በፊቱ የምትገለጡበት ነው በማለት ነው እንግዲህ የገለጸው። መለስ ብለን ከቁጥር 1 ጀምሮ ያለውን ሐሳብ ስናየው መጀመሪያ ሐዋርያው ከራሱ ማንነት ይጀምራል። የኢየሱስ ክርስቶስ ሐዋርያ ጴጥሮስ በማለት ራሱን ያስተዋውቃል። መልእክቱን የላከው የኢየሱስ ክርስቶስ ሐዋርያ የሆነው ጴጥሮስ ነው። ከአሳ አስጋሪነት ወደ ሐዋርያነት የተጠራ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጳዶቅያም በእስያም በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ አለ። እነዚህ ክርስቲያኖች የነበሩባቸውን ተበታትነው የነበሩባቸውን አውራጃዎችና አካባቢዎች በስም ሲዘረዝር እናያለን። እግዚአብሔር አስቀድሞ እንዳወቃቸው፣ እግዚአብሔር አስቀድሞ እንዳወቃቸው ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 29 እና 30 ላይ አስቀድሞ እንዳወቃቸው የሚለውን ሐዋርያው ጳውሎስም አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ይወስነዋልና አለ። አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስነዋልና።
አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸዋል። ክርስትና ማለት ይህ ነው ወገኖቼ፣ መጠራትና ለተጠሩበት ጥሪ በጽናት መቆም። ሐዋርያው ጴጥሮስ የጻፈላቸው እነዚህ ክርስቲያኖች ሕይወታቸውና ታሪካቸው ይህን ይመስላል። ለተበተኑ መጻተኞች ሀገራቸው በሰማይ እንደሆነ ያወቁ፣ ምድራዊ ኑሮ፣ ጊዜያዊ ኑሮ ሁሉ የመጻተኛነት ኑሮ እንደሆነ ጠንቅቀው የተረዱና ያወቁ ክርስቲያኖች ናቸው። ሀገራችን በሰማይ ነውና ተብሎ የተጻፈውን እየተጠባበቁ ለሰማያዊ ክብር ብቻ የሚጠባበቁ ክርስቲያኖች እንደሆኑ ከቃሉ እንረዳለን። በመንፈስም እንዲቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት። በብሉይ ኪዳን ኃጢአት የሰሩ ርኩሰት ያለባቸው ሰዎች በእንስሳት ደም ይረጩ ነበር። በአዲስ ኪዳን ደግሞ በክርስቶስ ደም የታጠቡ የነጹ ቅዱሳን ተብሎ ይጠራሉ። በመቀጠልም ቁጥር 3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላቸዋል። የኢየሱስ ክርስቶስ አምላክና አባት ለማያልፍ ርስት እድፈትም ለሌለበት፣ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የኢየሱስ ክርስቶስ አምላክና አባት። ፍጹም ሰው ፍጹም አምላክ ነውና ሰውነቱን ሲገልጽ የኢየሱስ ክርስቶስ አምላክና አባት አለ። ራሱም ኢየሱስ ክርስቶስ አምላኬ አምላኬ በማለት እንደገለጸው ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በሰማይ የሚጠብቃቸው ነገር አለ። የሚጠብቁት ሰማያዊውን ነገር ነው። ወገኖቼ በእምነት የእግዚአብሔር ኃይል በሕይወታችን ይገለጣል። ለተዘጋጀ መዳን አለ በእምነት በእግዚአብሔር ኃይል ለተጠበቃችሁ። በመነሻ እንደጠቀስኩላችሁ በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ነው የሚለው። እንደሚታወቀው ወርቅ ካፈር ነው የሚገኘው። ብዙ ተደክሞበት፣ ብዙ ተቆፍሮበት ካፈርነት ወደ ወርቅነት ትክክለኛ ወርቅ መሆኑ የሚታወቀው ደግሞ በእሳት አልፎ ነው ጥራቱ የሚታወቀው። ሆኖም ከሚጠፋው ወርቅ ነው ያለው። ምንም ውድ ቢሆን ምንም ተወዳጅ ቢሆን ወርቅ የሚጠፋ ነገር ነው። ወርቅ የሚያልፍ ነገር ነው። የሚያልፍ ቁስ ነገር ነው። ሐዋርያው በእሳት ምንም ቢፈተን አለ ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል አለ። ፈተናው መከራው አሳቋቸዋል። ሆኖም ክርስቶስ ሲገለጥ አብሮ የሚገለጥ ክብር እንዳላቸው ሐዋርያው ይህንን ይገልጻል። ከዚህ ሁላችንም የምንማረው ነገር እንዳለ ልናስተውል ያስፈልጋል። እስኪ ለአምላካቸው በመታመን ልዩ ልዩ ፈተና ከደረሰባቸው ቅዱሳን አንድ ሁለቱን እንጥቀስ። ለምሳሌ ኢዮብ እንውሰድ። ኢዮብ ፍጹም ቅን፣ እግዚአብሔርን የሚፈራ ከክፋት ሁሉ የራቀ ተብሎ በራሱ በእግዚአብሔር የተመሰከረለት ሰው ነው። ኢዮብ ምዕራፍ 1 ከቁጥር 1 ጀምሮ ያለውን ስንመለከት፣ ነገር ግን መሸከም እስኪያቅተው ድረስ በብዙ ፈተና አለፈ። ሚስቱ ሳትቀር እስካሁን ፍጹምነትን ይዘሃልን? እግዚአብሔርን ስደብና ሙት አለችው። ኢዮብ ምዕራፍ 2 ቁጥር 9 ላይ ሰድበህ ሙት የሚል ክፉ ሐሳብ ወጣባት። ያውም ከገዛ ሚስቱ የመጣ ትልቅ ፈተናም ጭምር ነበር። አሁን ዛሬም ድረስ በእምነት የተነሳ በሚስት ወይም በባል የሚፈተኑ በርካታ ሰዎች እንዳሉ የሚታወቅ ነው። አንዳንዶች እውነቱን ባለማወቅና ባለመማር፣ አንዳንዶችም ራሳቸውን ባለመግዛት በክፉ ሐሳብ ተነሳስቶ የሚፈጠሩ ፈተናዎች ይኖራሉ። ስደብና ሙት የሚለው ለኢዮብ ከቤት ከሚስቱ የመጣ ትልቅ ፈተና ነበር። ነገር ግን በእምነቱ ጸንቶ ቆመ። በጠንካራ እምነቱ የሚታወቀው ሌላኛው ሰው አብርሃም ነው። ካለፈባቸው ፈተናዎች መካከል የምትወደውን አንድ ልጅህን ለእኔ ሰዋልኝ የሚለው የእግዚአብሔር ጥያቄ ትልቁ ፈተና ነበር ለአብርሃም። ነገር ግን ትእዛዙን ተቀብሎ የሚሳሳለት አንድ ልጁን ይስሐቅን ይሰዋ ዘንድ ለመሰዊያ የሚሆን እንጨት በአገልጋዩ አሸክሞ ወደ ሞሪያ ተራራ ጉዞ አደረገ። ሊሰዋ ሲል ግን እግዚአብሔር ከለከለው። እንደምትወደኝ አሁን አወቅሁ። እንደምትወደኝ አሁን አወቅሁ። በእግዚአብሔር ፊት መወደዳችንን፣ መውደዳችንን፣ መታዘዛችንን የምንገልጽባቸው ምክንያቶች በተለያየ መንገድ ወደ ሕይወታችን ሊመጡ ይችላሉ። እንደምትወደኝ አሁን አወቅሁ ሲል መሰከረለት። በርካታ ቅዱሳን ለእግዚአብሔር ባላቸው ፍቅርና መታዘዝ በብዙ መንገድ በብዙ ሁኔታ ተፈትኗል። ሐዋርያው ጴጥሮስ የጻፈላቸው ክርስቲያኖች ታሪክም ይህንን እውነት ነው የሚያስረዳው። ወገኖቼ ሀገራቸው በሰማይ መሆኑን የሚጠብቃቸው የማያልፍ ርስት የማያልፍ ክብር መሆኑን እያሰቡ በሚያልፉ ዓለም በብዙ መከራ ያለፉ ክርስቲያኖች ናቸው። ዛሬም በተለያየ ዓለም ተበትነን በተለያየ ሀገር ሆነን በእምነታችን ምክንያት፣ በእውነት ምክንያት፣ በክፎች ምክንያት ፈተና እየደረሰብን ያለን ሁላችንም ወገኖቼ ይህ ታሪክ፣ ይህ ትምህርት፣ ይህ በሐዋርያው ጴጥሮስ የተጻፈው መልእክት ዛሬም ለእያንዳንዳችን ያለውን ትልቅ ትምህርት ልናስተውል ያስፈልጋል። ደግሞም እግዚአብሔር ታሪክን የሚቀይር አምላክ መሆኑን አምነን በትዕግስት መጠበቅ ተገቢ ነው። ኢዮብም ሆነ አብርሃም መጨረሻ ላይ ታሪካቸው እንደተቀየረ የእግዚአብሔር ቃል ያስረዳል። እግዚአብሔር ታሪክን የሚቀይር አምላክ ነው። ስለዚህ ከዚህ ታሪክ በፈተናዎቻችን በተለያየ መንገድ ከውስጥም ከውጭም ከቅርብም የእኛ ከምንላቸውም በሩቅም ካሉ ከጠላት ከሰይጣንም አገዛዝ ሐዋርያው ጴጥሮስ ለእነዚህ ክርስቲያኖች በጻፈው መልእክቱ ምዕራፍ 5 ቁጥር 9 ላይ ደግሞ በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት በማለት የዲያብሎስን አሰራር የሰይጣንንም አሰራር መቃወም እንደሚገባ የገለጸውን የጻፈውን መልእክት እናገኛለን። ስለዚህ ፈታኝ በሆነው ዓለም ስንኖር እነዚህን ሁሉ በጽናትና በትዕግስት እንድናልፍ እግዚአብሔር ጥበብና ማስተዋል እንዲሰጠን ለእምነታችን ጽናት እንዲኖረን በቃሉ እውነት ላይ ተመስርተን እነዚህ ቅዱሳን ያለፉበትን የእውነት መንገድ የሕይወት መንገድ በመምረጥ በትዕግስት በጽናት ለስሙ ክብር ጸንተን እንድንኖር አምላካችን እግዚአብሔር ይርዳን።